በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ ተስዑ ለሐምሌ በዛቲ ዕለት ኮነ ሰማዕተ ቅዱስ ቴዎድሮስ ኤጲስቆጶስ ዘኀምስቱ አህጉር። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሐምሌ 9 በዚች ቀን የአምስቱ አህጉር ኤጲስቆጶስ ቅዱስ ቴዎድሮስ በሰማዕትነት አረፈ። ዲዮቅልጥያኖስም በካደና ጣዖትን ባመለከ ጊዜ ምዕመናንን ያሰቃዩአቸው ዘንድ መኳንንቱን ወደ ሀገሮች ሁሉ ላከ። ለጣዖትም እንዲሰግዱ ያስገድዷቸው ነበር። ስሙ ፍላጦስ የሚባል አንድ መኮንንም ወደ አፍራቅያ አገር መጣ። በዚህም ቅዱስ ለክርስቲያን ወገን መምህር እንደሆነ ነገር ሰሩበት። መኮንኑም ወደ እርሱ አስቀርቦ ለአማልክት እንዲሰዋ አዘዘው። ቅዱሱም እንዲህ ብሎ መለሰለት፣ ሰማይና ምድርን የፈጠረ አምላክን ትተን ጣዖት ማምለክ አይገባንም። መኮንኑም በውኑ አርጤምስንና አጵሎንን አርዳሚስንም ሌሎች አማልክትንም ያይላቸዋልን? ሌላ ነውን? አንተ የምትናገርለት አምላክ ካለ እነዚህስ አማልክት አይደሉምን? አለው። ቅዱስ ቴዎድሮስም መልሶ አዎ አማልክት አይደሉም፣ ክብር ይግባውና ከአንድ ከኢየሱስ ክርስቶስ በቀር አምላክ የለም፣ እርሱም ለፍጥረቶች ሁሉ ፈጣሪያቸው ነው አለው። መኮንኑም ኃይለ ቃል ስለመመለሱ ተቆጥቶ 40 ቀን በግርፋትና በስቅላት በእስራትና በመንኮራኩራት እንዲያሰቃዩ ታዘዘ። እርሱ ግን ትእዛዙን አልሰማም፣ ከስቃዩም የተነሳ አልፈራም። ከዚህም በኋላ ራሱን በሰይፍ እንዲቆርጡ አዘዘ። በመንግሥተ ሰማያትም የሰማዕትነትን አክሊል ተቀዳጀ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን ለዘላለሙ አሜን። ሰላም ለቴዎድሮስ ዘቀሰፍዎ አባለ 40 መዋዕለ በዝንቱ ኩሉ ድኅረ ተጋደለ ወሶበ ሐመ በመዋቅህት ወበዕለት ዘበሰይፍ ተቀትለ በመንግሥተ ሰማይ አድምዐ ወነሥአ አክሊለ። በዚችም ቀን ከቆጵሮስ አገር ቅዱስ ታዎድሮስ በሰማዕትነት አረፈ። ከእርሱም ጋር ሦስት ሴቶችና ያሰቃዩት የነበሩ ሁለቱ መኳንንት ሉኪያኖስና ድግናኒዎስ አረፉ። ይህም እንዲህ ነው። ይህን ቅዱስ ወደ እነዚህ መኮንኖች በከሰሱት ጊዜ እርሱ ክርስቲያንና የቆጵሮስ ኤጲስቆጶስ እንደሆነ ሰምተው ወደ እነርሱ አቀረቡ። ስለ ሃይማኖትም ጠየቁት። እርሱም ክብር ይግባውና በጌታችን በኢየሱስ ታመነ። በበትሮችም እየደበደቡና እየገረፉ ቀጡት። እርሱም እየዳኸ ሄዶ ጣዖቱን ረገጠው፣ ከመንበሩም ላይ ገልብጦ ጣለው። እሊህ ሁለቱ መኳንንትም ተቆጥተው ጽኑ ስቃይን አሰቃዩት። ሥጋውንም በማቅ ጨርቅ ጨውና ኮምጣጤ ነክረው ፋቁት። እርሱም ጣዖታቱን ይረግጥ ነበረ። ሁለተኛም ምላሱን ቆረጡት። ያን ጊዜም ከዚያ ከነበሩ ሴቶች አንዲቱ ምላሱን አንስታ ወሰደች። ከዚህም በኋላ ቅዱሱን ባሰሩት ጊዜ ከሴትየዋ እጅ ምላሱን ተቀብሎ በሆዱ ላይ አኖራት። ወዲያውኑም ምላሱ ተዘርግታ ወደ አፉ ገባች። አንዲት ነጭ ርግብ መጥታ በቅዱስ ላይ ዞረች። ሁለተኛም ሶሬት ወፍ መጥታ በላዩ ተቀመጠች። እሊህ ሁለቱ መኳንንትም አይተው አደነቁ። ሉክዮስም ክብር ይግባውና በጌታችን በኢየሱስ ክርስቶስ አመነ። ያን ጊዜም መኮንኑ ድግናኔዎስ ተቆጥቶ ከቅዱስ ታዎድሮስ ኋላ ይከተሉ የነበሩ ሦስት ሴቶችን ገደላቸው። ከዚህም በኋላ ቅዱስ ታዎድሮስ ነፍሱን በሰጠ ጊዜ ርግቧና ሶሪቱ ወፍ በረው ሄዱ። ድግናኔዎስም አደነቀ። ሉክዮስም የክርስትናን ሃይማኖት የቀናች እንደሆነች አስረዳው። ክብር ይግባውና በጌታችን በኢየሱስ ክርስቶስ አመነ። ከዚህም በኋላ ሁለቱ መኮንኖች ከቆሮንቶስ አገር በመርከብ እስከ ቆጵሮስ ሄዱ። ከዚህም በኋላ ክርስቲያኖችን ሲያሰቃያቸው ሌላውን መኮንን አገኙ። ሉኪያኖስም ከድግናኔዎስ ተሰውሮ በመኮንኑ ፊት ቆመ። የጣዖታቱንም መንበር ገለበጠ። ክብር ይግባውና በጌታችን በኢየሱስ ክርስቶስ ታመነ። መኮንኑም ራሱን በሰይፍ እንዲቆርጡ አዘዘ። የሰማዕትነትን አክሊልም ተቀበለ። ድግናኔዎስም ሥጋውን ወስዶ ገንዞ ቀበረው። ከዚህም በኋላ ድግናኔዎስ በመኮንኑ ፊት ቆሞ ክብር ይግባውና በጌታችን በኢየሱስ ክርስቶስ ታመነ። ይህንንም በሰይፍ ራሱን ቆረጠው። የሰማዕትነትን አክሊልም በመንግሥተ ሰማያት ተቀበለ። ለእግዚአብሔር ምስጋና ይሁን፣ እኛንም በከበሩ ሰማዕታት ጸሎት ይማረን ለዘላለሙ አሜን። ሰላም እብል ለታዎድሮስ ጽዑር ዘዘበጥዎ በበትር ወዘፈሐቁ ቁስሎ በአጽርቅተ ጸጉር ወሰላም ለክልኤ መኳንንተ ጥበብ ወምክር ወምስለ ሠላስ አንስት ዘሎቱ ማኅበር። በዚችም ቀን መስተጋድል አባ ሕልያን አረፈ። የዚህ ቅዱስ የአባቱ ስም ዲስጣ የእናቱን ስም ካልሞና ነው። የአገሩን ስም አይነ ፀሐይ ይባላል። እነርሱም ቀድሞ በወጣትነቱ ጊዜ የወርቅና የብር አንጥረኛ ነበር። በሥራውም የተመሰገነ ነው። በአንዲት ቀንም ከአረብ አገር አገልጋዮች አንዲት ሴት መጥታ ለጆሮዎቿ ጉትቻ እንዲሰራላት ለመነችው።
ከሰራላትም በኋላ የሰራበትን ዋጋ ከእርሷ ፈለገ። በፊቱም ራሷን ዘንበል አድርጋ ወንዶች ከሴቶች የሚሹትን ብትሻ እነሆኝ አለሁ፣ ሌላ ገንዘብ ግን የለኝም አለችው። ይህንንም በሰማ ጊዜ አንቺ የጨለማው አበጋዝ ልጅ ከኔ ራቂ፣ ፊትሽም አታሳይኝ አላት። ከዚህም በኋላ ሞትና ፍርድ መኖሩን ለነፍሱ እያሳሰባት በማደሪያው ውስጥ ጥቂት ቆየ። ተነስቶም ለድሆችና ለችግረኞች ገንዘቡ መጸወተ። ከገንዘቡም ከፍሎ ለእናቱ ሰጥቷት ተሰናበታት። ለ3 ቀን የሚበቃውን ስንቅ ይዞ ወደ ገዳም ሄደ። እግዚአብሔርንም የልቡናውን ንጽሕና ስላየ መራው። የራቀውንም ሁሉ ወደ እርሱ አቀረበለት። ወደ ኤርትራ ባህር ዳርቻም በአንዲት ቀን ደረሰ። ቆሞ ሳለም ነጭ ልብስ የለበሰና እንደ ፀሐይ የሚያበራ መስቀልን የተመረኮዘ ሦስት ሰዎች ተገለጡለት። አነቁትና ከእሳቸው ጋር ወሰዱት። ወደ አትክልት ቦታም በደረሱ ጊዜ በትርና የዕንቁ መስቀል ሰጡት። ከዚያም በአንድነት ጸለዩና ሰገዱ። ከሰገዱበትም ራሱን ቀና ባደረገ ጊዜ ከእርሳቸው ያገኘው አልነበረም። በመለየቱም አዘነ፣ አለቀሰም። ከዚህም በኋላ በአትክልቱ ቦታ ቅጠል እየበላ ውሃም ከራሷ እየጠጣ ኑሮውን በብሕትና አደረገ። ወደ ቦታዎቿና ወደ ዋሻዎች ለመሄድ የፈለገ እንደሆነም በትረ መስቀሉ ያበራለት ነበር። የዘመመውንም መንገድ ትቀጣጥልለት ነበር። ልብሱን ከእነዚያ ዛፎች ቅጠል ነበረ። ወደ ቦታዎችና ወደ ዋሻዎች ለመሄድ የፈለገ እንደሆነም በትረ መስቀሉ ታበራለት ነበር። የረዘመውንም መንገድ ትጠቀልልለት ነበር። ልብሱንም ከእነዚያ ዛፎች ቅጠል ነበር። የተረገመ ሰይጣንም ተጋድሎውን ባየ ጊዜ ሰው ተመስሎ ወደ ክፉዎች ሰዎች ሄደ። እንዲህም ብሎ ነገራቸው። በእገሌ በረሃ የተሰወረ ገንዘብ አለ። የሚጠብቀውን ከያዛችሁት ታገኛላችሁ። ወደዚያ ወንዝ ማዶም መርቶ አደረሳቸው። በደረሱም ጊዜ መሻገሪያ መንገድ አጡ። እጅግም ተጠምተው ነበርና ውሃውን እያዩ ወደ ውሃው መድረስ ተሳናቸው። ሁለተኛም በሚያስፈራ ዘንዶ ተመስሎ ቅዱስ ሕልያንን ውሃ ሲጠማቸው አንተ ለባልንጀሮችህ እንዴት አትራራም? እንዴትስ ውሃ አታጠጣቸውም? አለው። በዚህም የሚይዙት መስሎት ነበርና ለቅዱስ ሕልያንም በአውሬ አንደበት እግዚአብሔር የዘለፈው መስሎት ውሃ ቀዳላቸው። ያጠጣቸውም ዘንድ ተሻገረ። እነርሱ ድህነቱን አይተው ራሩለት፣ ልብስም ሊሰጡት ወደዱ። እርሱ ግን አልተቀበላቸውም። ወደ ባቱም ተመልሶ ሰይጣንም ተንኮሉ በከሸፈበት ጊዜ በደጋጎች መነኮሳት ተመሰለ። ሊያስቱትም ወደ እርሱ ሄዱ። በመስቀል ምልክትም ባማተበ ጊዜ አፍረው ተበተኑ። የእረፍቱ ሰዓትም በቀረበ ጊዜ ቀድሞ ተገልጸውለት የነበሩ እነዚያ ሦስት ሰዎች መጥተው ገድሉን ጻፉ። ባረፈ ጊዜም ቀበሩት። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ጻድቅ ጸሎት ይማረን ለዘላለሙ አሜን። ሰላም እብል ለብእሲ ምእመን እንተ ይሰመይ ሕልያን ከመ ግዕዘ ምስለ ሠለስቱ ዕደው ኅቡረ ጻዕዳ ልቡሳን ያበርህ ሎቱ በውስተ መጽልም መካን እምበትረ እዴሁ ወፂኦ መስቀል ዘብርሃን። በዚችም ቀን የመብርሃ ዕጣንና የቀፍሃላ ኤጲስቆጶስ የእንድራዎስ መታሰቢያቸው ነው። የግብፃዊው ቅዱስ ሰርጊስ ቤተ ክርስቲያንም ቅዳሴ ቤት ነው። ዳግመኛም ከአባ ኤሲ ጋር በሰማዕትነት የሞቱ የ5504 ጭፍራዎች መታሰቢያ ነው። በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሐምሌ 10 በዚች ቀን ናትናኤል የተባለው ቅዱስ ሐዋርያ ስምዖን ቀለዮጳ በሰማዕትነት አረፈ። በዚችም ቀን ለአባቶች ሊቃነ ጳጳሳት ዘጠነኛ የሆነ የእስክንድርያ ሊቀ ጳጳሳት ቅዱስ ከላዲያኖስ አረፈ። ዳግመኛም በዚች ቀን ቅዱስ አባት ብስንዳ አረፈ። ዘአቅረብኩ ማሕሌተ ዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕታት ወጻድቃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን ለዘጻፎ በክርታስ ወለዘአጽሐፎ እንዘ ይደርስ ለዘአንበቦ ወለተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። ፈኑ ላዕሌነ ጸጋ መንፈስ ቅዱስ። እግዚኦ ኩነኔከ ሀባ ለሀገር ወጽድቀከኒ ለቤተ ክርስቲያን። አግርር ጸርዐ ታሕተ እገሪሃ ዕቀብ ሕዝባ ወሰራዊታ ለሀገሪትነ ኢትዮጵያ ለዓለመ ዓለም አሜን። ከተጠሩ ቅዱሳን ሰማዕታት፣ ደናግል፣ መነኮሳት፣ ጻድቃን ረድኤታቸው በረከታቸውን እንዲያሳትፈን መድኃኔዓለም ክርስቶስ መልካም ፈቃዱ ይሁንልን። አቡነ ዘበሰማያት፣ አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም አማላጅነት፣ የቅዱሳን መላእክት ተራዳኢነት በሁላችን ላይ ይደርብን፣ አሜን።